አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ከብዙ መጥፋት በኋላ ወደ 2 ወር ሊሆነኝ ነው መሰል መጥቻለሁ ዛሬ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? አለሁ አልሐምዱሊላህ ረብል ዓለሚን። ለማንኛውም ዛሬ በእኛ በስደተኞች ጉዳይ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ከላይ ከእንትኑ ላይ ያስቀመጥኳት ታውቋታላችሁ ብዬ አስባለሁ። ብዙዎቻችን ዩቲዩብም አላት፣ ቲክቶክ ላይ ብዙ ትታወቃለች። ከዱባይ ነው የሄደችው፣ ቤቲ ጎንደር በሚል እንትን አላት ማለት ነው። እና ለማንኛውም እሷን ምሳሌ አደረግኩኝ እንጂ ከስደት ሂደን ብዙዎቻችን ያልሆነ ነገር ገጥሞን፣ ያላሰብነው ነገር ገጥሞን እንደገና መልሰን ወደ ስደት እንመጣለን። እሷ ወገቧን ታማ ምናምን እንደዚህ ቲክቶክ ላይ አመመኝ እያለች ስታለቅስም ነበረ። ከዛም ተሻላት አልሐምዱሊላ። ግን የብዙዎቻችን ህይወት ይሄ ነው። ለምንድን ነው ይሄ የሚሆነው? ስደት ላይ ከቤተሰብ ጥፋት ነው ወይስ ከኛ ጥፋት? ከስደት ገንዘባችን እንዳልሆነ የሚባክነው። እሷ እንግዲህ ቢያንስ ወደ 12 አመት ሰራች፣ ዱባይም እዛ ቤሩት ምናምንም እንደዚህ አርጋ አሁን በመጨረሻ የሆነ ነገር አረጋለሁ ብላ ስትሄድ ብሯን እንዳልሆነ ነው ያገኘችው። አይታችኋታል እንዳለቀሰች ማለት ነው። እና ባላሰብነው በእርግጥ አሁን እኛ የወጣንበትና አሁን የምንሄድበት ያለው የኑሮ ሁኔታ አንድ አይደለም። ግን ቢሆንም ይሄ የሰራነው ገንዘብ ሲቀመጥልን ጥሩ ነበር። ያን እንዳረግን ግን ይቺ ያለችንን ገንዘብ ደግሞ ከቤተሰብ እርዳታ ውጭ የተረፈውን ጠፍቶ ስታገኙት ምንድን ነው የሚሰማችሁ? ግን ለምንድን ነው የማንመከረው? ለምንድን ነው በራሳችን ይዘናት? አሁን እኔ ብሬ እነዚች ውስጥ አድርጌ ነው የሚሄደው። ለምን ብዙ ጊዜ ሄጄ ተመላልሼ ምን ብዬ ስለመጣሁ ማለት ነው። አትርዱ ማለት አይደለም፣ ግን ስደተኞች ብዙ ጊዜ ህይወታችን በቃ ይሄ ነው። ስንነገርም አንሰማም፣ ልባችንም አይጨክንም፣ አንጀታችንም አይችልም። ለምን ሆነ ሰው ተቸገርን ባለን ቁጥር 10,000፣ 15,000፣ 20,000 ዝም ብለን እንልካለን። ከዛ ዛ ስንሄድ ምን አረጋችሁልኝ ነው የምንባለው። ይሄ ብዙዎቻችን ጋር ያለ ታሪክ ነው። ከዛ አልቅሰን መልሰን እንመጣለን። መምጣቱ መስራቱ ችግር የለውም እኮ፣ ግን የበፊቱ ጉልበታችን የበፊቱ እንትናችን እያለቀ እየሄደ በሽተኛ፣ እንደ በፊቱ አቅም የለንም። እንደ በፊቱ ከላይ ከደረጅ ከፎቅ ከታች መውጣት አንችልም። እንደፈለግን ብዙ ነገር ማንሳት አንችልም። ይኸው የብዙዎቻችን ከኔው ጀምሮ ወገባችን በሽተኛ ነው። ለምን አቅማችን የለም። ብዙ ሰዓት እንቆማለን ኩሽና ላይ። የእሷን ስራን ደግሞ አይታችሁታል። ኩሽና ላይ ምግብ መስራት ስንት ሰዓት ሙሉ ያን ያህል ምግብ በቃ ያን ያህል እቃ ማጠብ ማስተር ከጧት ጀምራችሁ እስከ ማታ ድረስ እንግዲህ ቢያንስ 16 ሰዓት 14 ሰዓት ይቆማል ማለት ነው። ቀን በቀን አስባችሁታል። እንደዚህ ቁመን እንደገና እንደዚህ ተሆኖ የተሰራው ብር እንደሆነ ቤተሰብ ስኔም እንደነካቸው ነው። እኛ ኮስተር ብለን አናገር እያለ ነው። የምር ግን የሁላችንም ቤተሰቦች እላ አንዳንድ ሲቀር ማለት ነው እንደዚህ ብር በቃ ማጥፋት ነው እንጂ ይቀመጥላት ልጄ ስትመጣ ነገ ምናምን የሚባል ነገር የለም። እና እስኪ እናንተ ምን ትላላችሁ? ይህ የደረሰበት ለማንኛውም ዩቱቧን እየገባችሁ አበረታቷት። ያው መልሳ ስደትን ብትመጣ ዩቱቧ ይጠቅማታል። አበረታቷት። እኔንም like ና share አድርጉኝ፣ comment አድርጉ አስተያየት ካላችሁ። እኔም በቅርቡ ወደ ሀገር እገባለሁ። እንግዲህ ያለኝን ገጠመኝ ይዤላችሁ በሰፊው እመጣለሁ ኢንሻአላህ አላህ ጋ ማለት ነው። ሀገራችንን ሰላም ያድርገው እና በተረፈ የስደተኞች ጉዳይ ይሄ ነገር እንደው አያሳስባችሁም? ስደት ላይ እንደዚህ ለፍታችሁ በቃ አገሬ ብላችሁ ስትገቡ ሁሌ ደግሞ እዚህ ነአም አቤት ወዴት እያሉ መኖር በጣም ይሰለቻል። እንቅልፋችን አቋርጠን እንቅልፍ መተኛ ስንፈልግ እንቅልፍ አንተኛ፣ ማረፍ ስንፈልግ አናርፍ፣ ወደ ውጭ መውጣት ስንፈልግ ወደ ውጭ አንወጣም እና ሀገራችን ገብተን ማረፍ ስንፈልግ ደግሞ እንዲህ አይነት ነገር ይመጣል። ከዛ ደግሞ የምንም የምንም ምንም አማራጭ የለንም። እዚህ ብር ማጥፋት ለምደን እዛ ኑሮም አይመጣልንም። በትክክል ከየት ይመጣል ብሩስ? ስለማይሆንልን እንደገና መልሰን ወደ ስደት እንመጣለን እና በጣም ነው ያሳዘነችኝ። ግን እስኪ ሁላችንም ወደ ራሳችን እንመለስና ራሳችን እንይ ማለት ነው። ራሳችን ይህ ነገር ከመድረሱ በፊት ራሳችንን እስኪ የሆነ ነገር በቃ ለራሳችን እንበልና እናስቀምጥ፣ ከኔው ጀምሮ ማለት ነው።
ሁላችንም የሚመለከት ጉዳይ ነው እና ብራችሁን አታባክኑ፣ በሆነ ባልሆነ አታባክኑ። እቃም አትግዙ። እዛ ከሰራችሁ ሁሉም ነገር አለ። በተለይ አዲስ አበባ ላይ ምንም ከዱባይ የማይገባ እቃ ምንም ምንም ነገር የለም። ከልብስ ከእቃ ቢወደድም እዚህ መጫኛውን ምናምኑን እሰቡት። እዚህ ለኪሎ ለጉምሩክ የምትከፍሉት ምናምን ትራንስፖርት አስባችሁ ብራችሁን ይዛችሁ ሄዳችሁ የምትፈልጓትን ነገር ግዴታ እንደ አረብ መሆን የለብንም። ለዕለቱ የሚያስፈልገንን ነገር ገዝተን መኖር እንችላለን። ከዛ ስራችንን መስራት፣ ስራ እየሰራችሁ ብዙ ነገር ማድረግ ይቻላል ነው የምለው እና ብራችሁን አታባክኑ። በኋላ ብዙዎቻችን እንደዚህ በቃ ሄደን አልቅሰን መመለስ፣ ሄደን ደግሞ እኮ ተመልሰንም እኮ ደግሞ ልብ አንገዛም። ለምን እንደሆነ አይገባኝም። መልሰን እንደገና ማልቀስ እንደዚህ እንደዚህ እያደረግን ከዛ መጨረሻችን በሽተኛ ሄደን መውደቅ ቤተሰብ ላይ ስለሆነ ለማንኛውም ወደ ራሳችን እንመለስ እላለሁኝ። አስቡበት። አስተያየታችሁን comment ላይ ጻፉልኝ። አመሰግናለሁ። Bye። መልካም ቀን ውዶቼ።